ሰላም ጤና ስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ለተወሰነ ወራት ከሚዲያ ጠፍቼ ነበር። አሁንም እንግዲህ ነገሮች ተመቻችቶልኝ ሳይሆን አብዛኛዎቻችሁ በውስጥ መስመር አረ ግድ የለህም፣ ጤናህንም እንኳን ቢሆን አሳውቀን ምንድን ነው የሚል በርካታ መልእክቶች እየደረሱኝ ይገኛሉ። ይሄ ደግሞ ከፍቅር፣ ከአብሮነት፣ ከመከባበር የተነሳ እንደሆነ በግልጽ ይገባኛል። በግል እየደወላችሁ ለጠየቃችሁኝ እንዲሁም በተለያዩ ማህበራዊ ሚዲያዎች record ም እያረጋችሁልኝ ያለሁበትን ሁኔታ ለመረዳት የሞከራችሁት እህት ወንድሞች ለእናንተ ያለኝ ክብር ላቅ ያለ ነው። በጣም አመሰግናችኋለሁ። እንደሚታወቀው በስራ ጉዳይ ነው ከሚዲያ የራቅኩት። ከነበርኩበት ቦታ ረጅም ኪሎ ሜትር ሄጄ ስለነበረ ነገሮች አልተመቻቹልኝም። የስራ መደራረብ ገጥሞኝም ነበር። እንግዲህ ቀደም ሲል ሙሉ ጊዜን ለሚዲያ ሰጥቼ የሀገራችንን ወቅታዊ ጉዳዮች ለሕዝቦቻችን ድምፅ በመሆን ረገድ አብረን ለበርካታ ጊዜያት፣ ወራት እንዲሁም ዓመታት አብረን መቆየታችን የሚታወስ ጉዳይ ነው። እንግዲህ የሆነ ሆኖ የኢትዮጵያ ሕዝብ ሮሮና የኢትዮጵያ ሕዝብ ትግል፣ በተለይ በሀገራችን ኢትዮጵያ በአማራ ክልል ውስጥ የሚደረገው ጦርነት የቀጠለበት ሁኔታ ነው ያለው። እኔም ከሚዲያ ብጠፋ፣ ያኛውም ከሚዲያ ቢጠፋ፣ ሌላውም ሰው ከሚዲያ ቢጠፋ የህዝብ ትግል አይቆምም፣ መቆሚያ የለውም። ይሄ በቂ ማረጋገጫ ነው። ቀደም ሲልም በእነዚህ ጉዳዮች ላይ ሀሳብ አስተያየት እየሰጠው ነበር። አንድ social media ባለቤት ወይም ደግሞ የአንድ YouTuber ከሚዲያ ላይ ቢጠፋ፣ መረጃም ሳይዘግብ ቢቀር የአማራ ህዝብ ትግል ቅንጣት ያክል የሚጎል የሚቀንስ ነገር አይደለም። ምክንያቱም በአንድና በሁለት ሰው መካከል ወይም በአንድና በሁለት ሰዎች ትግል የቆመ ትግል አይደለም። የአማራ ህዝብ ትግል አሁንም የቀጠለበት ሁኔታ ነው ያለው። በአማራ ክልል በተለያዩ ቦታዎች ላይ ውጊያዎች የቀጠሉበት ሁኔታ ነው ያለው። በራሱ ጊዜ ወደ ፋኖ የሚቀላቀል የብሔራዊ ጦር ብዛት ቁጥሩ የትየለሌ ነው። እንዲሁም በውጊያ ጫና ደግሞ እየተማረከ ፋኖን የሚቀላቀልም እንዲሁም የብሔራዊ ጦር ቁጥሩ እየጨመረ የመጣበት ሁኔታ ነው ያለው። አማራ ክልል የተለያዩ ቦታዎች ላይ እንግዲህ ውጊያዎች ቀጥሏል። ምርኮኞችን በምትመለከቱት መልክ እየተማረኩ እጃቸውን እየሰጡ ወደ ፋኖ እየተቀላቀሉ ያሉበት ሁኔታ ነው ያለው። ምናልባት በስፋት የተለያዩ ቦታዎች ላይ የአማራ ክልል ውጊያዎች የተደረጉባቸው፣ ፋኖች ያደረጉ ድሎች እና እንዲሁም ትጥቅ ያገኙባቸው አካባቢዎችም በስፋት በቀጣይ ጊዜ መረጃዎችን ይዤ የሚመጣ ይሆናል። እንግዲህ በሀገራችን ኢትዮጵያ ገመድ ጉተታው ብልጽግና በተለያዩ ቦታዎች ላይ ትግሉ ተፋፍሞ እንዳይቀጥልና ገዢው ፓርቲ ከስልጣን እንዳይነሳ በተለያዩ ጥቅማ ጥቅሞች ትግራይ ውስጥም፣ አማራ ውስጥም፣ ኦሮሚያ ውስጥም ሰዎችን በማደለል እና በማታለል፣ በተለያዩ ጥቅማ ጥቅም በመግዛት፣ በምስር ወጥና በገንዘብ በማታለል ትግሉ እንዲኮላሽ እንዲሁም የብልጽግና እድሜ እንዲራዘም ከፍተኛ ስራዎች እየተሰሩ ይገኛሉ። በሌላ መረጃ ለትግራይ ወታደራዊ አመራሮችም እንግዲህ ብልጽግና ጥሪ አቅርቧል። የተያዘባቸውን ጥቅማ ጥቅሞችም ይከፈላቸዋል፣ ወደ መከላከያ ተመለሱ ስል ጥሪ አቅርቧል። አብዛኛዎቹ እንግዲህ እነዚህ አመራሮች በተባበሩት መንግስታት ድርጅት ውስጥ ሰላም በማስከበር ስራ ላይ የነበሩ ናቸው። እንግዲህ የተሰጣቸው ተልዕኮ ወደ ጎን ትተው ህወሓት ከፌዴራል መንግስት አፈንግጦ ትግራይ በገባበት ሰዓት ወደ ትግራይ በመሄድ TDF በሚል በትግራይ ውስጥ የተቋቋመውን ኃይል በመደገፍና በማስተባበር ሲያዋጉ የነበሩ የጦር መኮንኖች ናቸው። እነዚህ መኮንኖች ብልጽግና አሁን ለእነዚህ መኮንኖች የተያዘባቸው ጥቅማ ጥቅሞች፣ ገንዘቦች እንዲሁም አውሎ አበልና የጡረታ የተለያዩ ቤቶቻቸውም እንደሚመለስላቸው በታድሶ ኮሚሽን በኩል እንግዲህ በጀነራል ድርቤ መኩሪያ በኩል ጥሪ አቅርቧል። ይሄ እንግዲህ ምናልባት ትግራይ ውስጥ አሁን ህወሓት ከምርጫ ቦርድ የተወገደበት ሁኔታ ነው ያለው። የነጌታቸው ረዳ ፓርቲ ደግሞ ህጋዊነቱን ገና ሳያረጋግጥ፣ ጉባኤ አድርጎ መሬት ሳይዝ ትግራይን ፖለቲካ ለመወከል እና በትግራይ ውስጥ የህወሓትን ቦታ ለመወከል የፌዴራል መንግስት ድጋፍ በመስጠት ወደፊት እንዲወጡ እያደረጋቸው ይገኛል። ይሄ አንዱ እንግዲህ ትግሉን ለማኮላሸትና የትግራይ ህዝብን ወደ ራሱ የማድረግ እንቅስቃሴ ነው አሁን የፌዴራል መንግስት የሄደበት ያለው። የፕሪቶሪያኑን ስምምነት ወደ ነጌታቸው ረዳ በማዘንበል ህወሓት በፕሪቶሪያ ስምምነት ህጋዊ እውቅና እንደተሰጠውና ስምምነቱ ላይም እንደተደረሰ የሚታወስ ጉዳይ ነው። ይሄንን cancel በማድረግ በነጌታቸው ረዳ ፓርቲ የመተካት ስራዎችን ነው እንግዲህ እየሰራ ያለው። ምክንያቱም በትግራይ ውስጥ ጠንካራ ፓርቲ ተብሎ እስከ ትጥቅ ትግል በማድረግ የሚታወቀው ህወሓት ነው። ይነስም ይብዛም እንግዲህ የፌዴራል መንግስትን በማንገዳገድ ረገድ ከፍተኛ ሚና የነበረው ህወሓት እንደሆነ የሚታወስ ጉዳይ ነው። ካለፉት ጦርነቶች መመልከትና መገንዘብ ይቻላል። አሁን እነዚህ ነገሮች እንግዲህ ለማኮላሸት ከፍተኛ ስራዎች እየተሰሩ የሚገኙበት ሁኔታ ነው ያለው። እንግዲህ እነዚህ የጦር መኮንኖች ጥሪውን ተቀብሎ ወደ ፌዴራል መንግስት መከላከያ ይገባሉ ወይስ አይገቡም የሚለው የታወቀ ነገር የለም። ነገር ግን ጥሪ ቀርቦላቸዋል። የተያዘባቸው ጥቅማ ጥቅሞችም እንደሚሰጣቸው እንደሚመለስላቸው ነው ጥሪ እየቀረበ የሚገኘው። በሌላ መረጃ እንግዲህ አንድ የሱዳን ጀነራል ኤርትራ ከተነካች ወደ ጦርነት መግባታችን አይቀርም ብለዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስህተት እንዳይደገም ሲሉም ነው ያስጠነቀቁት። በቀይ ባህር ቀጠና የሚንቀሳቀሱ ጀነራል ደራር አህመድ ናቸው። እንግዲህ በኢትዮጵያ ኤርትራ ድንበር የሚንቀሳቀሱ በቀጠናው አንጋፋ ጀነራል ተብሎ ነው እንግዲህ የሚታወቀው። ጦራቸውም በፕሬዝዳንት ኢሳያስ አፈወርቂ ድጋፍ እንደሚደረግላቸው ነው እንግዲህ የተገለጸው። ኤርትራ ከተነካች ቀድመን የምንሰለፈው እኛ ነንም ብሏል። እንግዲህ ኤርትራ ትሸነፋለች ብላ ኢትዮጵያ ጦርነት እንዳትከፍት ሲሉ ነው በግልጽ ያስጠነቀቁ። አድማጮቻችን፣ ተመልካቾቻችን፣ የምስራቅ አፍሪካ ቀጠናዎች እንግዲህ ቀደም ሲልም እነዚህን ጉዳዮች ስናነሳ ነበር። ምናልባት የኢትዮጵያ መንግስት ኤርትራ እንዲሁ በቀላሉ በሰው ብዛት በመሳሪያ ብዛት ተዋግተን ኤርትራን እናሸንፋለን ብለው ቢሞክሩ ኤርትራ አብራ ያለቻቸው ጎረቤት ሀገሮች ድጋፋቸውን እንደሚቀጥሉ አሁንም እያስጠነቀቁ ያሉበት ሁኔታ ነው ያለው። በሌላ መረጃ በትግራይ ክልል ውስጥ እንግዲህ የመምህራን ደሞዝ ይከፈለን በሚል በፍርድ ቤት ሲያከራክር ቆይቷል። አሁን የክልሉ ርዕሰ መስተዳደር ጀነራል ታደሰ ወረደ ታስረው እንዲቀርቡ ተጠይቋል። የመምህራን ደሞዝ እንግዲህ የ17 ወራት ደሞዝ አስተጓጉሏል ተብሎ ነው እንግዲህ ታስረው እንዲቀርቡ እየተጠየቀ ያለበት ሁኔታ። በሌላ መረጃ ሁለቱ ሀያላን መሪዎች ዛሬ በሀገር አሜሪካ ይገናኛሉ ተብሏል። እንግዲህ ውይይቱ በሩሲያና ዩክሬን ጉዳይ እንደሆነ ምን የተገለጸው። ፑቲን እና ትራምፕ ከተስማሙ ዘለንስኪ ጋር ወዲያውኑ ውይይት ይጀመራል ሲል ሲኤንኤን በዘገባ አመላክቷል። አድማጮቻችን፣ ተመልካቾቻችን እንግዲህ እንዳጠቃላይ የሀገራችንን ኢትዮጵያ ሰፋ ያሉ መረጃዎችን በቀጣይ ጊዜ ተገናኝተን አብረን በቀጥታ ስርጭትም እንዲሁም በተለያዩ ቪዲዮዎችም አብረን የምንወያይ መሆኑን እየገለጽኩላችሁ አሁንም እንግዲህ የእኔ መጥፋት ያሳሰባችሁና በጣም የተጨነቃችሁ ወንድም እህቶች እንዳታስቡ፣ አንደኛ እናንተንም ሰላም ለማለት ነው ብቅ ያልኩት። ስለዚህ ጸሎት አድርጉ፣ ዱዓ አድርጉ፣ እንገናኛለን። የኢትዮጵያ ሕዝብ ትግል ተጠናክሮ የቀጠለበት ሁኔታ ነው ያለው። የፋኖ ትግል ተጠናክሮ ቀጥሏል። እንግዲህ የተለያዩ በሀገራችን አካባቢዎች በርካታ ችግሮች እየተስተዋሉ ይገኛሉ። ምናልባት ትግሉን ለመጥለፍ የሚደረጉ ሙከራዎች፣ እዛው ክልሉ ላይም የሚደረጉ ገመድ ጉተታዎች ተጠናክሮ ቀጥሏል። ምናልባት የፋኖ ትግል ዘግይቷል፣ ቆይቷል የሚሉትም እንዳሉ የሚታወስ ጉዳይ ነው። ትግሉ እንዳልዘገየና እንዳልቆየም አብዛኛዎቻችሁ የምትረዱት ጉዳይ ነው። ምክንያቱም ካለፉት በኢትዮጵያ ታሪክ ትጥቅ ትግል ካደረጉ ታጋዮች ምን ያክል ጊዜ፣ ምን ያክል ቀን እንደፈጀባቸው፣ ምን ያክል ዓመት እንደፈጀባቸው ወደ ኋላ ተመልሰን መገምገምና ማየት አስፈላጊ ነው። ስለዚህ እነዚህ ነገሮችን ግምት ውስጥ በማስገባት ተስፋ ባለመቁረጥ ትግሉን በመደገፍ ረገድ ሚና መጫወት ይጠበቅብናል። አድማጮቻችን፣ ተመልካቾቻችን በሌሎች ሀሳብና መረጃዎች እንገናኛለን። መልካም ጊዜም እንዲሆንላችሁ እመኛለሁ። Share እያደረጋችሁ የኔን ሰላም፣ የኔን ጤንነት፣ የኔን መጥፋት ያሳሰባቸው መረጃው እንዲደርሳቸው እንድታደርጉ በአክብሮት እየጠየቅኩ ሰናበታችኋለሁ። መልካም ጊዜ።